ሰላም ጤና ይስጥልን። ውድና የተከበራችሁ የውባለም ኤልያስ ቻናል ቤተሰቦች፣ እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ፣ ለቤቴ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዣችኋለሁ። እንደምትመለከቱት ዛሬ ደግሞ ጸጉሬን እንዴት እንደሚያሳምር ጸጉሬን ታጥቤ ከዛ በኋላ ወደ እናንተ ቀርቤያለሁ ማለት ነው። ታጥባችሁ ባቆያችሁት ቁጥር ጸጉሮቻችሁ ክርድድ ብሎ እንደምትመለከቱት እንደዚህ ወጥር አድርጋችሁ ለማሰር የሚከብድላችሁ እህቶቻችን ዛሬ ደግሞ ቀላል መፍትሄ ይዤላችሁ ቀርቤያለሁ ማለት ነው። እንደምትመለከቱት ይህንን ጸጉር ፍሪዝ አድርጌ የመጣሁትን ጸጉር እንዴት አድርጌ ስብስብ አድርጌ እንደሚያሳምር ወይስ እንደሚያስይዝ ዛሬ ይዤላችሁ ቀርቤያለሁ ማለት ነው። ብዙም የሚያስቸግር ነገር ሳይሆን በጣም ቀላል ነገር ዛሬ ቅባት፣ ምርጥ ቅባት ይዤላችሁ ቀርቤያለሁ ማለት ነው። እስከ መጨረሻ ከኔ ጋር እንድትከታተሉ በአክብሮት ጋብዣችኋለሁ። ውድ ቤተሰቦቼ፣ እንደምትመለከቱት ይህንን ቅባት ዛሬ ይዤላችሁ ቀርቤያለሁ። በጣም አሪፍና ምርጥ የሆነ ቅባት ነው ለጸጉሮቻችን። እንደምትመለከቱት ይህንን ጸጉር ለማበጠር እንዲሁም ለመመሸጥ ለሚከብዳችሁ በጣም ምርጥና ቀላል የሆነ ቅባት ነው ማለት ነው ይዤላችሁ የቀረብኩት። እንደምትመለከቱት በዚህ ቅባት እንዴት አድርጌ ጸጉሬን እሞሽጣለሁ። ክርድድ ያለኝ አልበጠርም ብሎ በቃ ጸጉሬን ለመያዝ ራሱ በጣም እንደ ፍሪዝ ክርድድ ያለን ልስልስ አድርጎ ለማሰር እንዲመችልኝ የሚያደርገውን ቅባት ይዤላችሁ ቀርቤያለሁ። ብዙ ጊዜ ይህንን ቅባት በቀላሉ ዘዴ እናገኛለን፣ በቀላሉ ከሱቅ እናገኛለን ማለት ነው። ከፈለጋችሁ search አድርጋችሁ ለማዳሞቻችሁ ይህንን እፈልጋለሁ ማለት ትችላላችሁ። በጣም ጥሩ ነው ለፀጉሮቻችን። እንደምትመለከቱት ይህንን ፀጉር እንዳያችሁ ክርድድ ብሎ ለማሰር ራሱ በጣም ያስፈራል። እጅ ለማስገባት ራሱ፣ ፀጉሮችን ለመያዝ ራሱ በጣም ያስፈራ ነበረ። ነገር ግን አሁን ደግሞ እኔ በቀላሉ ይህንን ተቀብቼ በቀላሉ ፀጉሬን አስር አድርጌ ውጥር አድርጌ ለማሰር እንዲመችልኝ ይህንን ቅባት መቀባት አለብኝ። እና ብዙ ጊዜ ፀጉሮቻችን ክርድድ እንድል ወይም እንድበላሽብን ወይስ የምናደርገው እኛ ራሳችን ስለሆነ ይህንን ፀጉር ደግሞ በቀላሉ ቤት ውስጥ አድርጋችሁ መስራት ትችላላችሁ። ከውጭም ገዝታችሁ ፀጉሮቻችሁን መያዝ ትችላላችሁ። ስለዚህ ዛሬ ደግሞ እኔ በዚህ ቅባት እንዴት አድርጌ ነው ጭብርር ያለ ፀጉርን ውጥር አድርጌ እንዴት አድርጌ አሳምሬ እንደሚያስይዝ አሳያችኋለሁ ማለት ነው። እንደምትመለከቱ በደንብ እየተቀባኝ ነው ማለት ነው። ምንም በጣም ጥሩ ቅባት ስለሆነ ነው ማለት ነው እየተቀባኝ ያለሁት። ብዙ ጊዜ ፀጉሮቻችን በደንብ ማንከባከብና መያዝ አለባችሁ። ድሮና አሁን ያለ ለውጥ በጣም ልዩነት አለ። ምናልባት ከዚህ በፊት ፀጉሬን ያያችሁ ታውቃላችሁ። እንግዲህ አሁን ያለውና የድሮ በጣም ይለያል ማለት ነው ፀጉሬ። ስለዚህ ፀጉር እንዲስተካከል የረዳኝ እንደዚህ አይነት አንዳንድ ነገሮች በመጠቀም ነው ማለት ነው፣ በመጠቀም ነው። ስለዚህ እናንተም አንዳንድ ነገሮች ለፀጉሮቻችሁ ቅብአት የሚስማማውን መቀባት አለባችሁ ማለት ነው። ስለዚህ እኔ ደግሞ አሁን ይሄኛውን ቅባት በተቀባሁት ሰዓት ጭብርር ያለ ፀጉር ለመሞሸጥ ራሱ ቀለል ሆኖልኛል፣ እጅ ሰጥቷል ማለት ነው። ስለዚህ በዚህ ቅባት እንደዚህ ያደርጋችሁ ከተቀባችሁ በኋላ ለመሞሸጥ ራሱ እንዲህም አይከብድም፣ ቀለል ነው የምለው ማለት ነው። እና ብዙ ጊዜ ይህንን ፀጉር በጣልን ቁጥር፣ በተውን ቁጥር፣ ታጥበን እንደዚሁ ወይን ሻርፕ ጠምጥመን በጣልን ቁጥር ፀጉሮቻችሁ መቼም ጭብርር ብሎ ነው የሚቀረው። ስለዚህ ፀጉሮቻችሁን መንከባከብ፣ መቀባት፣ የሆነ ነገር ማድረግ ግዴታችሁ ነው ማለት ነው። ስለዚህ ፀጉሮቻችሁ የራሳችሁ ውበት፣ የሴት ልጅ ውበት ፀጉር ነው። ስለዚህ ፀጉሮቻችሁን መንከባከብ ግዴታችሁ ነው ማለት ነው። እና ምናልባት ሰዓት የለኝም እኮ ፀጉሬን ለማስተካከል፣ ለማበጠር፣ ለመስራት ሰዓትም ደቂቃም አይበቃኝም ለምትሉ እህቶቻችን ሰዓትና ጊዜ አይፈጅም ፀጉር ማስተካከል ማለት ነው። ስራ ሰዓት ቢሆን ራሱ የተወሰነ 30 ደቂቃ ለእናንተ አይታጣም። በዛ በ12 አሁን ለምሳሌ ጠዋት ባይመቻችሁ ከሰዓት በኋላ ወይም ማታ 10 ደቂቃ አይጠፋም መቼም ማለት ለራሳችን ለጸጉሮቻችን ማስተካከል ማለት። ስለዚህ አንድ 10 ደቂቃ ሰጥታችሁ ጸጉሮቻችሁን ማስተካከል አለባችሁ ማለት ነው። በ24 ሰዓት ውስጥ 10 ደቂቃ ለራሳችሁ ፀጉር ይጠፋል ብዬ አላስብም በእርግጥ። ስለዚህ ፀጉሮቻችሁን በ24 ሰዓት ውስጥ 10 ደቂቃ ለእናንተ ይጠፋል ብዬ ስለማላስብ፣ ስለዚህ ፀጉሮቻችሁን መንከባከብ ግዴታችሁ ነው ማለት ነው። እንድትንከባከቡ ነው እኔ የምላችሁ። እና እንደዚህ አድርጌ ፀጉሬን ሙሽጥ አድርጌዋለሁ። ከዛ በኋላ በጎን አካፍላለሁ። እንዴት አድርጌ እንደሚያስተካከል እስከ መጨረሻ ተከታተሉኝ ማለት ነው ውድ ቤተሰቦቼ። እና እንደዚህ ካስተካከልኩኝ በኋላ ምንድን ነው የሚያደርገው? ፊት ለፊቱን እንትን አደርገዋለሁ በደንብ አድርጌ ሙሽጥና ወደ ኋላ ነው የማስረው ፀጉሬ ማለት ነው። እና ብዙ ጊዜ ፀጉሮቻችሁን መቼም መቼም እንዳጥሉ ማለት ነው። መቼም ማለት ነው። ጫፍ ጫፍ አንዴ ላይ ጫፍ ላይ ማንታ ፀጉር አደገ ማለት በቃ ፀጉሮቻችሁ ቶሎ ነው የሚበላሸው ወይ እድገቱን ያጣል ማለት። ስለዚህ ማንታ ፀጉር እንዳያድግ የምናደርገው እኛ ራሳችን ነን። ስለዚህ በጫፍ ላይ ብዙ ጊዜ የተለያየ ቅባት ተቀብተንም ጫፍ ላይ ማንታ እንዳያድግ እንከላከላለን ማለት ነው። እና እንደምትመለከቱት ጭብር ያለን ፀጉር እንደዚህ አድርጌ በዚህ ቅባት ብቻ እንደዚህ ያስተካከልኩ ማለት ነው። በጎን ያሰርኩበት ምክንያት ያካፈልኩበት ምክንያት ደግሞ ፀጉሬን ለማሰር ስለፈለግኩኝ ነው ማለት ነው። እና እንደዚህ አድርጌ ሙሽጥ አድርጌዋለሁ ማለት ነው። እንደምትመለከቱት ልስልስ ብሎ እጅ ሰጥቶልኛል። አሁን ደግሞ ምንድነው የማደርገው? ወደ ኋላ አድርጌ አስረዋለሁ ማለት ነው ፀጉሬን። ወደ ኋላ ካሰርኩኝ በኋላ ደግሞ እስከ መጨረሻ ደግሞ ያለውን ነገር አሳያችኋለሁ ማለት ነው። በጣም ቀላል ነው። ፊት ለፊቱንም ያስቀረውትን ወደ ኋላ አድርጌ ነው ማለት ነው የሚያስረው። ካሰርኩኝ በኋላ ደግሞ ምንድነው የማደርገው? ጫፍ ጫፉን እንደ ገመድ ነው የምሰራው ማለት ነው። እንደምትመለከቱት እንደ ገመድ ነው የምሰራው ጫፍ ጫፉን። ጫፍ ጫፉም እንደ ገመድ መሰረበት ምክንያት ምንድነው ካላችሁ ጫፍ ጫፉ እንዳይበጣጠስ እንዳይበላሽብን ስለምፈልግ ያ ጫፉን እንደ ገመድ እሰራለሁ። ከዛ በኋላ ምንድነው የማደርገው? ይሄንን ጫፍ ጫፉን እንደዚህ ከሰራኝ በኋላ ወደ ኋላ ለማሰር እንዲመችልኝ መንታ እንዳያድግልኝ ስለምፈልግ ነው ማለት ነው። እናንተም እንደዚህ አድርጋችሁ ጫፍ ጫፉን ደግሞ ከታላችሁ ፊት ለፊቱን እንደዚህ ውጥር አድርጋችሁ ተቀብታችሁ እንትን ታደርጋላችሁ አይደለም። ከዛ በኋላ ደግሞ ጫፍ ጫፉን ካልሰራችሁ ጫፍ ጫፉ ደግሞ ክርድድ ብሎ በኋላ ለመመሸጥ ራሱ በጣም ይከብዳል ማለት ነው። ስለዚህ ይህንን ጫፉን እንደዚህ አድርጋችሁ ትሰሩትና በቃ አለ አይደለ ወደ ኋላ ጥምጥም ታደርጋላችሁ ማለት እንደምትመለከቱ እንደዚህ አድርጌዋለሁ። ከዛ በኋላ ወደ ኋላ እናስራለን ማለት ነው። እና በጣም እንደምትወዱ በጣም እርግጠኛ ነኝ ማለት ነው። ከወደዳችን ደግሞ እንድታበረታቱን በ comment section እንድታስቀምጡልኝ በአክብሮት ጋብዣለሁ። ስለምታበረታቱኝ እጅግ አድርጌ አመሰግናችኋለሁ ከልቤ ውድ ቤተሰቦቼ፣ ሁሌም ስለምትከታተሉኝ አመሰግናችኋለሁ። እንደምትመለከቱት ፀጉሬ እንደዚህ አድርጌ ጨርሻለሁ። በጣም ነው ውጥር አድርጌ ያሰርኩት። እንደምትመለከቱት ፀጉሮቻችሁ እንደዚህ በቻላችሁት አቅም ተንከባከቡላችኋለሁ። ወዳችኋለሁ፣ አከብራችሁ ስለነበረን ቆይታ አመሰግናችኋለሁ። ቅባቱን ከፈለጋችሁ ይህ ቅባት ነው ማለት ነው። በጉግል ላይ search ማድረግ ትችላላችሁ እና ለአሰሪዎቻችሁም አሳይታችሁ መግዛት ትችላለች እና ይህንን ተጠቀሙ ማለት ነው። ውድ ቤተሰቦች በጣም አመሰግናችኋለሁ፣ በጣም አከብራችኋለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናችኋለሁ። መልካም ጊዜ፣ መልካም ቆይታ። በሌላ ቪዲዮ እስከምንገናኝ ቸር ቆዩ። መልካም ጊዜ ይሁንላችሁ። አመሰግናለሁ።